ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ ጓደኞቼ ወዳጆቼ እንዴት ናችሁ? እንዲሁም ደግሞ ሰላም ብያለሁ። ሌላ እምነት ተከታይ ወገኖቻችን የመጅሊስ እውነታ ምንድን ነው የሚለውን ርዕስ እያየን ነበረ። ባለፈው በፌስቡክ ላይ ገብቼ የተወሰነ ነገር አውርተናል። ይህን account ሁላችሁም ይህን የዩቲዩብ account ከ2 ዓመት ከ3 ዓመት በፊት ታውቁታላችሁ። 2 ዓመት 3 ዓመት ብዙም እንቅስቃሴ አልነበረውም። ወደዚህ የዩቲዩብ account ለደህንነቱ ሲባል ተመልሻለሁ እና ኢንሻአላህ ሁላችሁም subscribe ያላደረጋችሁ subscribe አድርጉ፣ share አድርጉ፣ ይህን ዩቲዩብ አስተዋውቁልኝ። ከዚህም በኋላ ያለውን ነገር በዚህ የምለቅላችሁ ይሆናል፣ ያው ለደህንነት ሲባል ማለት ነው። የመጅሊስ እውነታ ምንድን ነው፣ ምን ይመስላል የሚለውን ነገር እናያለን ሁላችንም። ባለፈው ሳምንት አይተናል። መጅሊስ የተቋቋመው ሙስሊሞችን ለማስተዳደር ታስቦ የተቋቋመ ተቋም ነው እና እኛ ሙስሊሞችና ወሃቢዮች ምንድን ነው ልዩነታችን የሚለውን ነጥብ በትንሹ ነካክተናል። ያለን ልዩነት የአስተዳደር አይደለም። አስተዳደር አንድ እንዲሆን ከተፈለገ መጀመሪያ የእምነት አንድነት ይቀድማል። የምናምንበት አንድ የሆነ ነገር ሊኖር ይገባል። እኛ ሙስሊሞችና ወሃቢዮች በእምነት ከ50 ነጥብ በላይ ልዩነቶች አሉን። ይሄን ነው በባለፈው ያየነው። ከ50 ነጥብ በላይ የእምነት ልዩነት አለ። የእምነት ልዩነት ባለበት ሁኔታ ላይ የተቋም አንድነት ለምን አስፈለገ? የተቋም አንድነት ለምን ያስፈልጋል? እምነታችን ለየቅል ሆኖ እያለ ወሃቢዮች እምነታቸው ይታወቃል፣ እኛ ሙስሊሞች እምነታችን ይታወቃል። ያው በሚገርም ሁኔታ ይህ መጅሊስ የተቋቋመው ወሃቢዮች በሚጠሉት በመውሊድ ወቅት መሆኑ ነው። ሙስሊሞች ያቋቋሙት ይህ መጅሊስ በመውሊድ ቀን ነበረ የመጀመሪያ ስራውን የጀመረው፣ የተቋቋመውም በዛ ወቅት ነበረ እና አሁን ለምን አስፈለገ? አንድነት የሌለን በእምነት ጉዳይ ላይ አንድ ያልሆነ ሰዎች በተቋም በአስተዳደር አንድ ለመሆን ለምን አስፈለገ? አስተዳደር አንድ ሊያደርገን የሚችለው እኛ ከውሃቢዎች ጋር ከሌሎች እምነት ተከታዮችም ኦርቶዶክስ፣ ፕሮቴስታንት ሁሉም ጋር አንድ የሆነ አስተዳደር አለን። እሱም መንግስት ነው። አገር አቀፍ የሆነ መንግስት አስተዳደር ሁላችንም እኩል ያስተዳድረናል። ከዛ ውጭ ግን እኛ በኦርቶዶክስ ተዋህዶ አስተዳደር ውስጥ ምንም ጣልቃ አንገባም፣ አይመለከተንም። በፕሮቴስታንት አስተዳደር ውስጥ ምንም ጣልቃ አይገባም፣ አይመለከተንም። በእስልምናም እነሱ እንደዚሁ ጣልቃ አይገቡም፣ አይመለከታቸውም። ወሃቢያ ለምንድን ነው ወደኛ ጣልቃ እንድትገባ የተፈቀደው? ለምንድን ነው የራሷን አስተዳደር ልታቋቁም እድል ያልተሰጣት? ወሃቢዮች የእምነት መሰረት ላይ ልዩነት ካለን እንደ ሌሎች እምነት ተቋማቶች የራሷን የሆነን ነገር ከፈለጉ እውቅና ከሰጧት እንደ መንግስት የራሷን ነገር ማቋቋም ትችላለች የሚለውን ነጥብ ነው ያየ ነው። መንግስት ለምንድን ነው እውቅና መስጠት ያልፈለገው? ምክንያቱም የታወቀ ጉዳይ ነው። ወሃቢያ ዋናው መነሻው የምናውቀው እምነቱ አብዛኛው የሽብር በእስልምና ስም ተለጥፎ ያሉት አሸባሪዎች ከወሃቢያ እምነት የተፈለቀቁ ናቸው። አይኤስኤስ፣ ቡኻራ፣ ሌሎችን ብንጠቅሳቸው የወሃቢያ አንጃዎች ናቸው። መንግስትም ለዛ ነው እውቅና መስጠት ያልፈለገው። ከሙስሊሞች ጋር አስጠግቶ ማበጣበጥ የፈለገው ለምን እንደሆነ ባይገባኝም እንደ መንግስት ማለት ነው። እና እነዚህ ሰዎች እውነት አንድነት አስተዳደር ፈልገው ነው ወይ ወደ ሙስሊሙ የገቡት የሚለው ነገር አጠራጣሪ ነው። ለሌሎች እምነትም ነገ ስጋት ነው። ምክንያቱም እንደ ሀገር ትልቅ ስጋት አለ። እኔ ሰላም ካልሆንኩኝ፣ ሙስሊሙ ሰላም ካልሆነ በሀገር ውስጥ ሌላው እምነት ሰላም ሆኖ ይኖራል ማለት ዘበት ነው። ምክንያቱም እንደ ሀገር ደረጃ ላይ የአንዱ ቤት ሰላም ካልሆነ ቀጣይ ያለው ጎረቤት ሰላም አይሆንም፣ ይረበሻል። እንደዚህ ነው ያለው ሁኔታና የራሳቸውን ከፈለጉ ለምን አይመሰርቱም? ሙስሊሙን ለምን መረበሽ አስፈለገ? ሙስሊሙን ለምን ማበጣበጥ አስፈለገ? የሃይማኖት አባቶችን ማሰር፣ የሚዲያ ነፃነትን ማገት ለምን አስፈለገ? አልሐምዱሊላህ በዚህ አጋጣሚ ታስረው የነበሩ መሸይኾቻችን ከ2 ቀን በፊት ላይ ገብተን ድምፅ ሆነናቸው የነበሩት መሸይኾቻችን፣ ጀግና መሸይኾቻችን ሸህ ቃሲም ታጁዲን እና ሸህ ዑመር ኮምቦልቻ፣ ሸህ ዑመር ኢማም ተፈተዋል። ደስ የሚል ዜና ነው። ሁላችሁም እንኳን ደስ አላችሁ። ጠላት ደግሞ ያው እንግዲህ አይደሰትም እና እንኳን ደስ አላችሁ እላለሁ። ግን አልሐምዱሊላህ በእነሱ መፈታት ብንደሰትም አሁንም ቢሆን የታሰሩ ወንድሞቻችን አሉ።
ኡስታዝ ሙሐመድ አረብ የአሱና ቲቪ ጋዜጠኛ። የሚዲያ ነፃነት የተባለው ለምንድን ነው? እኛ እያወራን ያለነው ስለ እምነታችን ነው። በእምነት ጉዳይ ያወራን ሰው የሚዲያ ነፃነት ከገፈፍነው በሌላ ጉዳይ የሚያወራውን ጋዜጠኛ እንዴት ነው የሚሆነው? ይህ ለሚዲያ ሰዎች ጠቅላላ ጥያቄ እንዲሆን እፈልጋለሁ። በእምነት ጉዳይ ላይ ላወራ ጋዜጠኛ የመናገር ነፃነት ካልተሰጠው በሌላ ጉዳይ ላይ ለሚያወሩ ጋዜጠኞች ምን አይነት ነፃነት ሊሰጥ እንደሚችል ሁላችሁም ማለት መጠየቅ አለባችሁ፣ መጠየቅ መቻል አለብን ሁላችንም። እና የሚዲያ ነፃነት ካለ፣ የእምነት ነፃነት ካለ ለምንድን ነው እስካሁን ወንድሞቻችን ከ9 ቀን በላይ ሊሆናቸው ነው ያለምንም ፍትህ ታስረዋል። አምስት የሚዲያ አካላቶች ካሜራማን፣ ጋዜጠኛ፣ editor እንደዚሁም ሹፌርን ጨምሮ ማለት ነው። አምስት የሚዲያ አካል ታፍነዋል። ዛሬም ነገም እነዚህ ወንድሞቻችን ፍትህ እስኪያገኙ ድረስ፣ ፍትህ ብቻ አይደለም ካሳ እስኪያገኙ ድረስ፣ የታሰሩበት ያለምንም ወንጀላቸው ያለምንም ወንጀል ስለሆነ ካሳ እስኪያገኙ ድረስ፣ ቲቪውም ለተወሰነ ጊዜ የተቋረጠበትን የሳተላይት ክፍያ የተለያዩ የከሰራቸውን ጉዳይ ካሳ እስኪከፍሉ ድረስ ይህ ጉዳይ በቀላሉ የሚታይ አይደለም። ሚዲያ ይህ ሁሉም ሚዲያ መጠየቅ ያለበት ጥያቄ ነው። እንደ ሚዲያ ደግሞ ያፈርንባችሁ ሚዲያዎች አሉ። የሀገር ውስጥ ሚዲያ፣ የህዝብ ሚዲያ ተብለው የሚታወቁት ሚዲያዎች በጣም ታሳፍራላችሁ። ኢቢኤስ፣ ፋና፣ እንደዚሁም ደግሞ ኢቢሲ፣ ይቅርታ ኢቢኤስ አልኩት፣ ያው ኢቢሲ እና ፋና በጣም ነው የምታሳፍሩት። በጣም ታሳፍራላችሁ። ለሀገር ድምፅ መሆን ሲገባችሁ የሙፍቲን ድምፅ አፍናችሁ ለአሸባሪ ድምፅ የሆናችሁበት moment ነው ያለው እና በጣም ያሳፍራል። በጣም ነው የምታሳፍሩት። እስቲ እንመልከት፣ ወደ ዋናው ርዕሳችን እንመለስና ወሃቢያ እውነት የገባችው ሙስሊሙን አንድ አርጋ ልታስተዳድር ነው ልታፈናቅል ነው? ስልጣኑን ከያዙት ሳምንት ሳይሞላቸው መስጂዶችን ማሸግ ጀምረዋል። መሸይኾችን ማሳሰር ጀምረዋል። ሚዲያ ሰዎችን ማሳሰር ጀምረዋል። እውነት አንድነት በዚህ ይመጣል? የሐቂቃ እንኳን ስናየው ማለት ነው። ይሄ ሁላችሁም ለእናንተ ጥያቄ አድርጌ እተወዋለሁ። ዛሬ ዝም ካላችሁ ነገ በእናንተም ላይ ስለሚመጣ ማለት ነው። ለነገሩ ዝንጀሮና ከርከሮ መጠበቅ የለመደ ሰው ከዒልም ወይም ዑለሞች ካደጉበት ከነበሩበት መንበር ያልነበረ ሰው መሪ ሁኑ ከርከሮና ዝንጀሮ ጥበቃ ላይ የነበረ ሰው፣ ከርከሮ ዝንጀሮ ላይ ጥበቃ ጋር የነበረ ሰው መሪ አድርገን አምጥተን እንዴት ነው የዑለማውን መንገድ አስቀጥሎ ሊመራን የሚችለው? ይህ እኛ አይደለም ያልነው፣ ከስር ምለክላችሁ ቪዲዮ አለ። እኔም ስጠብቅ የኖርኩት ከርከሮና ዝንጀሮ ነው ብሏል። እኛ ስንታይ ምናችን ከርከሮ የዝንጀሮ ይመስላል? እስቲ አንድ ቪዲዮ ሰምተነው እንምጣ።
ጥበቃ ገባሁኝ። ቀን ዝንጀሮ ጠብቃለሁ፣ ሌሊት ደግሞ ከርከሮ አለ እህል የሚበላ፣ ወደሱ ጥበቃ ገባለሁ።
ሰምታችሁታል ሁላችሁ። ያው ወይ የትኛውም ዒልም ላይ ያልነበረ ሰው አሊያም ደግሞ በአስተዳደር ዘርፍ ያልነበረ ሰው፣ ከርከሮና ዝንጀሮ ጋር ሲሯሯጥ የከረመ ሰው እኛ ጋር መሪ ሆኖ መጥቶልናል። ያው ለእነሱ ይመጥናል። ሁሉም ከርከሮና ዝንጀሮ ስለሆኑ ለወሃቢዎች የሚመጥን መሪ ነው። ምክንያቱም ከከርከሮና ከዝንጀሮ እንኳን የማይሻሉ ፍጡሮች ናቸው አስተሳሰባቸው፣ ሁኔታቸው። እኛ ሙስሊሞች ግን የሚያስፈልገን ሰው ሆኖ ሰውን መምራት የሚችል፣ ሰውነትን የሚያስቀድም እንደ ሙፍቲ አይነት መሪ ነው የሚያስፈልገን። ሰውነትን ማስቀደም የሚችል መሪ። ልዩነቱን ተመልከቱ። ከከርከሮ ጋር የዋለ እና ከሰው ጋር የዋለ ልዩነቱን ከታች በማስቀምጥላችሁ ፎቶ ተመልከቱ። እውነትም ከርከሮና ሰው ልዩነቱን ተመልከቱልኝ። ይህን ይመስላል። ያው ብዙ ማለት እፈልጋለሁ፣ ግን የትኛውን ይዤ የትኛውን እንደምለቀው ግራ ስለሚገባኝ ነው እና ላወራችሁ ወይም ደግሞ በሰፊው እንድናወራበት የምትፈልጉት ጉዳይ ካለ Live እገባለሁ። Live በምገባበት ሰዓት አሳውቃችኋለሁ። ከዚህ ቪዲዮ ስር በምን ጉዳይ እናወራ የሚለውን ነገር አስቀምጡልኝ። በሰፊው live ገብተን እንወያይበታለን። አሁንም ለመሸይኾቻችን ድምፅ መሆን አናቆምም። ውሃብያን መቼም ቢሆን ስለማናምነው። በመጨረሻም ደግሜ የምጋብዛችሁ ቪዲዮ ቢኖር ከርከሮና ዝንጀሮ ነው። ወደ ቪዲዮ እናልፋለን።
ጥበቃ ገባሁኝ። ቀን ዝንጀሮ ጠብቃለሁ፣ ሌሊት ደግሞ ከርከሮ አለ እህል የሚበላ፣ ወደሱ ጥበቃ ገባለሁ።
ቻችን ዘና እንዳላችሁበት ተስፋ አደርጋለሁ። ከርከሮና ዝንጀሮ ጠባቂው ወደ ቦታው እንዲመለስ፣ የሰው ጠባቂዎች ወደ ቦታቸው እንዲመለስ መንግስትንም ህዝቡንም እንጠይቃለን። ያው ብዙ ጉዳዮች እናወራለን። ይህም ቪዲዮ share አድርጉት፣ እንደዚሁም ደግሞ like፣ subscribe እንዳትረሱ። ይሄን ነው ማለት የምፈልገው። በመጨረሻ በዱዓ እንረሳሳ። ሁላችሁንም እወዳችኋለሁ።